ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችሁማል። ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲልላችሁ በማንም አንዳች ቢኖርባችሁ ይቅር በሉ። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም ብሎ ስለ እምነትና ይቅርታ ያስተማረበት ዕለት ነው። ከዚህ በተጨማሪ ይህ ቀን ጌታችን ሰኞ በተናገረው ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው። ከዚህ በተጨማሪ ይህ ቀን ጌታችን ሰኞ በተናገረው ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህም ምክንያት የጥያቄ ቀን በመባል ይታወቃል። ጥያቄውን ጌታ ባደረገው አንጽሖት ቤተ መቅደስ ምክንያት ጸሐፍትና ፈሪሳውያን ይህን ትምህርት ማስተማር፣ ታምራትን ማድረግ፣ ገበያ መፍታትንና በማን ስልጣን ታደርጋለህ ያሉት ነው። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህንን ስልጣን ማን ሰጠህ? አሉት። ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው? አላቸው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27። ጥያቄ ያቀረቡት ጸሐፍት ፈሪሳውያን ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል። ከሰው ነው ብንል ሕዝቡ ሁሉ ዮሐንስ እንደ አባት ያከብሩታል፣ እንደ መምህርነቱም ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። ጌታችን መድኃኒታችን ኢየሱስ ክርስቶስም መልሶ እኔ በማን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው። ዳግመኛም በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ፍርድ ቀንና ስለ ቤተ መቅደስ መፍረስ ረጅም ትምህርት ያስተማረበት ዕለት ስለሆነ የትምህርት ቀን ተብሎ ይጠራል። የዛሬውን በዚሁ አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።